ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ቀሲስ መዝገቡ ካሳ እባላለሁ። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት ሆኜ ነው በኃላፊነት የምሰራው እና ደግሞ የፍልስፍና፣ የመንፈሳዊነት፣ የስነ ምግባር መምህር ነኝ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የፀሐይ ከተማ የሚለው መጽሐፍ እጄ ላይ ከገባ ትንሽ ቀደም ብሏል። እንዳሳተመችው ነው እጄ ላይ የመጣው። አንብቤዋለሁ። አሁን ደግሞ በበለጠ በገምጋሚነት ስትጠይቀኝ ደግሞ በጣም ደስተኛ ነው የሆንኩት። መጽሐፉ ከሌሎች መጽሐፍት ለየት የሚያደርጉት ብዙ ነገሮች አሉት። ብዙ ጊዜ መጽሐፍት የተለመደውን አመለካከት ወይም በትምህርት ተቋም የሚነገሩትን ነው እያገናዘቡ የሚነግሩን ወይንም ደግሞ ሊያሳውቁን የሚሞክሩት። ይሄኛው ከማሳወቅም ያልፍና አንድ ሊገልጥ የሚፈልገው እውነታ አለ። በተለይ እንደ ሀገር፣ እንደ ኦርቶዶክስ እምነት ተከታይም፣ በተለይ ኢትዮጵያና የውጩ ዓለም፣ በተለይ ደግሞ ኢትዮጵያ የተመሰረተችበት ወይም እንደ ሰው እንደ ሀገር የተሰራንበት እሴት ወይም ደግሞ መሰረታዊ ማንነትና ምንነት ከምዕራቡ ዓለም ጋር ባለው ሁኔታ ሲገናዘብ እኛ ላይ የተፈጠሩ ተጽዕኖዎች፣ ጫናዎች፣ መጥፎ ተግባሮች እና ደግሞ ከመጣንበት ማንነት እንድንነቀል ወይንም የኛ የሆነውን ነገር እንድንክድ፣ እንድንጥል እና በተበላሹ አመለካከቶች፣ የአኗኗር ባህሎች ወይንም ደግሞ የስርዓተ ትምህርት አካሄዶች እና ስነ ብላዊ ወይንም ኢኮኖሚያዊ እና ፖለቲካዊ ተግዳሮቶች ውስጥ በብዙ መልኩ እንደ ቤተሰብም፣ እንደ ግለሰብም፣ እንደ ማህበረሰብም የገባንባቸው፣ በተለይ አሁን ሁላችንም እንደምናውቀው ብዙ የተበላሹ ነገሮች ነው ውስጥ ነው ያለነው እና ይሄ ከምን ሊመጣ ቻለ? ስረ መሰረቱ ምንድን ነው? መሰረታዊው ምክንያት ምንድን ነው ብሎ የሚጠይቅና ዓይንን የሚገልጥ፣ ማንነታችንን የሚያስረዳ፣ ኢትዮጵያን እንድንፈልጋት፣ ኢትዮጵያውያን እና ኦርቶዶክሳውያን ወይንም ደግሞ አክሱማውያን ወይንም ክርስቲያኖች እነማን ናቸው የሚለውን እንደ ሀገርም እንደ ሰውም እንደ ክርስቲያንም የእኛን ማንነት ልንመለከት የምንችልበት እጅግ የገዘፈ ጥልቅ መልእክት ያለው፣ ለእኛ ብቻ ሳይሆን መላው የኢትዮጵያ ሕዝብ በውጭም በውስጥም ያሉ በአጠቃላይ የሰው ልጅ ሊያነበው የሚገባ መጽሐፍ ነው። ባለፈውም አስተያየት የሰጡ ሰዎች እንደተመለከትነው በተለያዩ ቋንቋዎች ሊተረጎም ይገባል ያሉት እውነት ነው፣ የምጋራው ሀሳብ ነውና እጅግ የገዘፈ ሰፊ ምልከታ ያለው፣ ብዙ ፋይዳ ያለው መጽሐፍ ነውና በጣም ነው ከልብ እሷም ይሄንን ጽፋ በመምጣቷ ቀላል አይደለም፣ ብዙ ትግል አለው እንደገለጠችው፣ ግን የእግዚአብሔር ፈቃድ እውነት ስለሆነ፣ ጨለማ ስለማይጋርደው፣ ደመና ስለማይሸፍነው ይሄንን እውነት ጥርት አድርጋ ጽፋ ዛሬ ለማንባቢያን አቅርባ ለመመረቅ በቅቷልና ብዙ ነው የሚሰማኝ መጽሐፉን ሳነብ፣ በዚህ መገደበው አይደለም። ምናልባት ይሄ ከበቃ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እውነት ነው። አንዱ እንግዲህ የመጽሐፉ አስተዋጽኦ ባለፈውም በኢትዮጵያ በሚለው መጽሐፏም በዚህ በፀሐይ ከተማም የገለጠችው አንዱ ትልቁ ነገር ይሄ ግብረ ሰዶም ወይንም ደግሞ ከጾታዊ ግንኙነት ጋር የተያያዘ ትውልዱ ወይንም ወጣቱ ወይንም ማህበረሰቡ የገባበትን የተበላሸ ወይንም ደግሞ ቆሻሻ የምንለው ማለት ነው። የተበላሸ ብቻ ሳይሆን በጣም የረከሰ፣ እሷም በጽሁፏ በግልጽ ያስቀመጠችው እንደዛ ነው። የረከሰ ነገር ውስጥ ነው የገባ ነው እና ይሄ የመጣበት አንዱ ትልቁ የክፋት መንፈስ የሚሄድበት አካሄድ ነው። ምክንያቱም ዝሙት ወይንም የተበላሸ ጾታዊ ግንኙነት ሰውነትን ያፈርሳል፣ አይምሮን ያረክሳል፣ ወይንም ሰው እንደ ሰው የሚሰማውን ሙሉነት ያጎላል፣ ደካማ ያደርጋል። በቃ ታዛዥ፣ ቢረግጡት ዝም የሚል፣ አይሆንም ብሎ መከራከር የሚችል አቅም ያሳጣል። እና ይሄ ትልቅ አንድ ስንወጋበት የቆየ የውጊያ ስልት ነው። እና ይሄ ሀገርን ማፍረስ የሚፈልጉ፣ ኦርቶዶክስን ክርስትናዋን መጋፋት የሚፈልጉ ኃይሎች ከዛ ነው የሚጀምሩት። የበለዓም ምክር የምንለው መጽሐፍ ቅዱስ ላይ በለዓም የመከረው ምክርና የበለዓምን ምክር ተከትለው የሰሙ እስራኤላውያን እስራኤላውያንን ሊያጠፋቸው ስላልቻለ፣ ሊረግማቸው ስላልቻለ፣ ግን እስራኤላውያን በረሃ ነው የቆዩት፣ አህዛብ ደግሞ መልከ መልካሞች ናቸው፣ ፈቃዳችንን ይፈጽሙልን ቢሏቸው ፈቃዳቸውን ይፈጽሙላቸዋል። ግን ጣዖትን እንዲያመልኩ መስዋዕቱን እንዲበሉ አድርጓቸው፣ የዛን ጊዜ አምላካቸው ይጣላቸዋል፣ ይቀስፋቸዋል፣ ያጠፋቸዋል። ስለዚህ ታሸንፋለህ በዚህ ብሎ የመከረው የበለዓም ክፉ ምክር ማለት ነው። እንደዛ ነው የሆነው። አሁን የበለዓም ምክር የገዘፈበትና እውን የሆነበት፣ እግዚአብሔር ሕዝቡን ይወዳል፣ የሚያመልኩትን ያከብራል፣ ይወዳቸውማል፣ በቤታቸው እንዲኖሩም ነው የሚፈልገው። ግን ማጥፊያው መንገዱ እሱ ነው አንዱ ትልቁ አሁን ዛሬ የምናየው ማለት ነው፣ ዝሙት፣ ርኩሰት። ምክንያቱም ርኩሰትና ዝሙት ሰዎች ወደዛ ግብር ውስጥ ለመግባት ሲሉ ባዕድ አምልኮ ውስጥ ይገባሉ። ቅድምም በመጽሐፏ ዳሰሳ ውስጥ እንደገለጽኩት እሷን በሰፊው እንዳስቀመጠችው ይሄ ርኩሰት፣ ግብረ ሰዶምነት፣ ዘማዊነት፣ እንደዚህ ትዳር የሚፈርስበት፣ ጋብቻ ትርጉም የሚያጣበት፣ ቤተሰብ እንደ ቤተሰብ መኖር የማይችልባቸው ነገሮች ሁሉ የመጡት ከተበላሸ የጾታ ግንኙነት ነው እና እሱ ትልቁ አንዱ ትልቁ መሳሪያ ነው። በዚህ ብዙዎች ተማርከዋል። ምክንያቱም ስብዕናቸው ሙሉ እንዳይሆን፣ በትክክለኛ ሙሉ ማንነት እንዳይገኝ አድርጓቸዋል። ቤት ከፈረሰ፣ ግለሰብ አመለካከቱ እይታው ከፈረሰ፣ ቤተሰባዊ ማንነቱ ከተናደ ሀገር የሚገነባ፣ የማህበረሰብ ችግር የሚቀርፍ ሰው መፈጠር አይችልም። እንደ ልጅም እንደ ቤተሰብም ማለት ነው። ስለዚህ የዛን ምክር ውጤት ነው የሆኑት። እግዚአብሔርን የሚያውቁ ሰዎች እግዚአብሔርን መካድ ስለማይችሉ በማይጋፉት፣ ሊጋፉ በማይችሉት የጾታዊ ግንኙነት መንገድ ነው የተዋጋቸው። የበለዓም ምክር ነው እውን እየሆነ ያለውና ይሄ በጣም ትልቅ ትኩረት ሊሰጠው የሚገባ፣ በጣም ጥሩ አድርጋ ነው እሱ ያስቀመጠችው። ጽዮን አክሱም ስንል ጽዮን አክሱም ጽዮንን እናስባለን፣ ወይንም ታቦተ ጽዮንን እናስባለን። ታቦተ ጽዮንን ስናስብ ደግሞ እመቤታችን ቅድስት ድንግል ማርያምን እናስባለን። እመቤታችን ደግሞ ቅድስት ናት፣ ድንግል ናት፣ ንጽሕት ናት። በቤተ መቅደስ የአምላክ እናት የሆነች ናት። ይህንን ነው በቃ እኛ የምናውቀው። ኢትዮጵያውያን መገለጫቸው ንጽህና ነው፣ ቅድስና ነው፣ ድንግልና ነው፣ ክብር ነው፣ እግዚአብሔርን ማገልገል ነው። የእግዚአብሔር አገልጋይ ገብረ ሥላሴ ወለተ ሥላሴ መባል ነው። እና ይሄ የኢትዮጵያውያን እውነተኛ መልካቸው ነው፣ እውነተኛ ማንነታቸው ነው። እሱን ነው አግዝፋ ያስቀመጠችው ዶክተር መስከረም እና ብዙ ፋይዳ ያለው ነው። በጣም ብዙ የሚናገር መጽሐፍ ነው። ምናልባት በዚህ መንገድ የሚሳተፉ ሰዎች መጽሐፉን እንዲያገኙት፣ ከመጠቀም ጉዳይ አይደለም። እሷ አይደለችም ግዙ እያለች የምትጠይቀው፣ ፈልገው ነው ለምነው ነው ሊያገኙት የሚገባ ይህ መጽሐፍ ማንነታቸውን የሚነግራቸው ነው። እንደ ሰውም እንደ ሀገርም ያለንበትን ማንነት የሚነግራቸው መጽሐፍ ነው። ስለመጠቀም ገበያ ስለመስራት ዋጋ ምናምን ጉዳይ አይደለም። ይሄ የህልውና የኢትዮጵያዊ የክርስትና ማንነት መንገድ ነው እዚህ ውስጥ የተቀመጠውና በድጋሚ እሷንም ከልብ ነው የማመሰግነው በዚህ አጋጣሚና ይህንን ነው ማለት የምችለው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ወላጆች ልጆቻቸውን መውለድ ብቻ አይደለም፣ እንደገና መስራት አለባቸው። እንደ ዶክተር መስከረም ያሉ ለቤተክርስቲያን እንደ ሀገር እንደ ሰው የሚተርፉ ሰዎች መወለድ የሚችሉት እንዲሁ በቤት እህልና ውሃ በማቅረብ፣ የሚለብሱትን ስጋና ሰውነታቸውን የሚያሳምሩበት ልብስ በማልበስ አይደለም። እሱ ስጋዊ ልደት ነው። ይህንን ማንም ሰው ይኖረዋል፣ የሚያምንም የማያምንም፣ የእምነት ሰዎችም የአማንያንም የሚያደርጉት ነው። መውለድ ማለት ግን በእምነት ነው። መውለድ ማለት በምግባር ነው። እና ወላጆች ልጆቻቸውን ሊሰሩ ይገባል። ወልዶ ዝም ብሎ መተው ሳይሆን እምነታቸውን እንዲያውቁ፣ ማንነታቸውን እንዲያውቁ፣ ልክ እንደ ሙሴ እናት በፈርዖን ቤት እያደገ እያለ አንተ እስራኤላዊ ነህ፣ የፈርዖን ልጅ አይደለህም፣ አንተ እግዚአብሔርን የሚያውቅ የሚያመልክ ሕዝብ ወገን ነህ፣ ወገኖችህ በባርነት ነው እዛ ያሉት ነው እያለች እየነገረችው በጆሮ እያስተማረችው ማንነቱን እያሳወቀች ያሳደገችው። ወላጅ ላይ ነው እጅ ያለው። ወልደን የምንገልም ነን ወይንም ደግሞ የምናድን ነን።
እና ማንነታቸው እንደ ክርስቲያን የእምነት ማንነታቸውን ዝም ብሎ የታሰረ ክር አይደለም አንገታችን ላይ ያለው፣ የተወለድንበት ከእግዚአብሔር ወደ ሕልውና የመጣንበትን ማንነት፣ ክርስቲያናዊ ማንነት መንገር አለባቸው። እንደ ኢትዮጵያ ስንል ደግሞ እንደዚህ ከአክሱማዊ ከእምነት አባቶች ከቅዱሳን አብራክ ከገድላቸው፣ ከንጽህናቸው፣ ከጀግንነታቸው፣ ከቅድስናቸው ጭምር የተወለድን መሆናችንን እየነገሩ የምዕራባውያን ተገዢዎች አለመሆናችንን ወይም የምዕራባውያን አመለካከት ሰለባዎች አለመሆናችንን፣ እኛ የኛ የሆነ ታሪክ፣ የኛ የሆነ ማንነት፣ የኛ የሆነ ስም ያለን መሆናችንን እየነገሩ ማሳደግ አለባቸው። በዚህ ውስጥ ነው ኢትዮጵያ የምትሰራው። በዚህ ውስጥ ነው ኢትዮጵያ የምትነሳው። በዚህ ውስጥ ነው ትናንት ከገባንበት ውስጥ የምንወጣው። ዝም ብሎ የሚመጣ ታምራዊ ቅጽበት አይደለም። ከወደቅሽ ተንቧጠሽ ቀስ ብለሽ ደግሞ ልብስሽን አራግፈሽ መነሳት ካንቺ ነው የሚጠበቀው። መውደቅሽን ማመን መጀመሪያ ካወቅሽ ማለት ነው። እና ሌላ ማንም ሰው ሊመጣ አይችልም። እና ወድቅ ያለው ብለሽ ማመን አለብሽ። ጭቃ ውስጥ መግባትሽን ማመን አለብሽ። አራግፈሽ እንደገና አፍሰሽ ከመሬት መነሳትና መቆም ያንቺ ነው። ባልተነሳሽበት ሁኔታ ታምራዊ ነገር አይመጣም እና ከወደቅንበት ለመነሳት ንስሐ መግባት አለብን። የመጣንበትን መንገድ መመርመር አለብን። ከዚህ በኋላ የምንሄድበትን መንገድ ማስተካከል አለብን እና ይሄ ነው እንደ ሀገር እንደ ነገ ልትፈጠር የሚገባዋን ኢትዮጵያ ማምጣት የምንችለው በዚህ መንገድ ነው ብዬ ነው የማምነው። ብዙ እንድል የሚያደርጉ ነገሮች ናቸው ርዕሶቹ። ይቆያል። እሺ፣ እድሜ ይስጥልን፣ እግዚአብሔር ይጠብቅልን እናንተ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ምርቃቱ በጣም ደስ የሚል ነበረ። የተለያየ ፕሮግራሞች ሳይገድባቸው ሰዎች show up ስላደረጉ ስለመጡ በጣም ደስ ብሎኛል። የተሰጠው ግምገማ በጣም ደስ የሚል ነው። ጥሩ ጥሩ አስተያየቶች ተሰጥተውኛል። ለቀጣይ ስራዎች በተለያየ ቋንቋ ይህን መጽሐፍ አድርሺ፣ ተነባቢ እንዲሆን ተደራሽ እንዲሆን አድርጊ፣ ደግሞ ለህፃናት ለስርዓተ ትምህርት እንዴት ነው ሊውል የሚችለው የሚለውንም እንደዛው የሚሉ የተለያዩ አስተያየቶችም ደርሰውኛል። በጣም ብዙ ማበረታቻዎች ደርሰውኛል። እጅግ በጣም ነው ደስ ያለኝ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የፀሐይ ከተማ እንደ ስሙ የፀሐይ ከተማ ተብሎ የተጻፈው ድርሰት ላይ ነው። ያንን የጻፈው ቶማሶ ካምፓኔላ የሚባል ጣሊያናዊ ደራሲ ነው እና በ1602 ነው የጻፈው። የፀሐይ ከተማ ብሎ ጻፋት። ግን ስለ አክሱም ስልጣኔ በአጠቃላይ ስለ ክርስቲያናዊው እሴት በኢትዮጵያ ላይ ስለነበረው እሱ ዘመን ድረስ እስካለው የተረዳውን ነገር በሚስጥር የጻፈበት ነውና ያንን ስለ ኢትዮጵያ እንደሆነ ማሳየት፣ ከዛ ደግሞ አንድምታው ምንድነው፣ ለዚህ ዘመን የሚሰጠው ትምህርት ምንድነው የሚለውን ነገር ማብራራት ያንን የያዘ መጽሐፍ ነው።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
መጽሐፉን ቢገዙ ምንድን ነው የሚያገኙት ትልቁ ጥቅም? ስለ ብዙ ርዕሰ ጉዳዮች ተነስቷል። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ብዙ ነገር፣ ግን ከምናያቸው ውጥንቅጦች ጀርባ ያለውን መንፈሳዊ ውጊያ እንዲሁም ደግሞ በአይዲዮሎጂዎች ውስጥ ገብቶ እንዴት ምን ልበል እያተራመሰን እያመሰቃቀለን እንዳለ ያንን የውጊያውን ገጽታ በተጨባጭ እንዴት ነው እኛ ጋር እየደረሰ ያለው፣ እንዴት ነው እየነካን ያለው የሚለውን የሚያሳይ ነው ብዬ ባጭሩ ልገልጸው እችላለሁ።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።